ያለውን ጉዳት ቅድም ወንድሞች በደንብ ዘርዝረዋል። የቁሳቁሱ የምኑ የምኑ እልቂት፣ በህሊና ላይ እና በስነ ልቦና ላይ የሚደርሰው ጉዳት ከፍተኛ መሆኑና ለዛ ደግሞ የሚያስፈልገውን ጥንቃቄ እንድናደርግ፣ ትውልድን ከትውልድ ትውልድ የሚተላለፍ ጉዳት ያመጣል፣ ማንነትን እና ምንነትን በሚነካ ደረጃ ብዬ ነበረ ቀደም ሲል ባነሳሽው። ከዛው ጋር ተያይዞ ሰዎች አሁን በውጭ አማራው በ TPLF ም በ OLF ም በጣም አሰቃቂ የሆነ በአብይ ጠባቂነት አስፈጻሚነት ለሰው ልጅ የሚቀፍ ድርጊቶች ይደረጉና በመቆርቆርና በማሰብ ከዚህ ካለንበት ችግር እንድንወጣ ይኸው ይሄ እየተደረገብን ነው የነቃው ሁሉ በደረሰበት ደረጃ ያንን በቪዲዮ በምን ይተላለፋሉ። እኔ በማገኘው አጋጣሚ ሁሉ ለሚመስሉኝም ሰዎች እናገራለሁኝ። ያለውን ችግር ማወቅ አንድ ነገር ነው። ለኢትዮጵያ ጠላት መሆኑ፣ ለአማራው አጥፊ መሆኑን አውቀናል። ያን ካወቅን በኋላ የተደራጀ ስራ ሰርቶ ያንን የጥፋት ምንጭ ማስወገድ እንጂ ጠዋት ማታ አሁን በእናቶች በሴቶች ልጆች ላይ የሚደረገውን በደል ለማሳየትና የክፋቱን መጠን ለማሳየት ብለን በምናሳይበት ጊዜ በቪዲዮ ራሳችንንም ነው የምንጎዳው፣ ተጎጂዎቹንም በድጋሚ የምንጎዳው። በአንድ ጊዜ በተደረገው ጉዳት retraumatization እንላለን በ trauma therapy። ደጋግሞ እንኳ መናገርና ማየት ማውራት በውይይታችን ላይ እንኳ ደጋግመን አናንሳው የምንለው አንጎላችንም ሆነ አእምሯችን እንዳለፈ ነገር ብቻ ሳይሆን የሚቆጥረው አሁንም እየተደረገብን እንደሆነ እና እያጠናከረው ነው የሚሄደው ህመሙን። ስለዚህ ጋዜጠኞችም ተቆርቋሪዎች ነን የምንል የደረሰው ከህሊና እስከ ቁሳቁስ እልቂትና ፍጅት ቅድም እንደ መግቢያሽ ላይ እንዳልሽው ከ30 ዓመት ከ40 ዓመት ወደኋላ የሚወስደን ድርጊት እየተፈጸመ ነው። በአእምሮ በኩል ደግሞ ከፍተኛ ቅድምም ተናግሬዋለሁ፣ ማነኝ የሚያሰኘውን የኔን ማንነት የጤና፣ የአእምሮ፣ የስነ ልቦና፣ የመንፈሳዊ ደህንነቴን እና ተክለሰውነትን በመቀየር ደረጃ ከትውልድ ትውልድ ላልተወለዱ ልጆች ሁሉ በዲኤንኤያችን እንዲያልፍ ይደረጋል ይሄ trauma። ያ እንዳይደረግ የኔ ቢጤዎች በዚህ አጋጣሚ ሌሎች በተለይ አማራው በዚህ ሰብሰብ ብሎ ስራ ላይ ቅድም ሁላችሁም የተለያየ ችግር ስላለበት ተብሏል። የመጀመሪያው መሆን ያለበት በአእምሮ ቅድም ዶክተር አረጋኸኝ ያነሳው የዚህ የፕሮፓጋንዳ የካድሬ ብዛት ወሬ አለ፣ የአብይ ደጋፊ ምን የሚባለው ያን ድጋፍ ወደዛ አስቀምጠን የኛ ለኛ ወገን እንድንደርስ አማራው ከማያደርጋቸው ነገሮችና ማድረግ ካለብን ነገር አንዱ ስር የሰደደ ጥቃት እንዳይሆን አስፈላጊውን እርዳታ። ይሄን ደግሞ ለማድረግ አንድ የራሴ ነኝ የሚለው ጠንካራ የራሱ አድራጊ ፈጣሪ የሆነ የአማራ ድርጅትና የኢትዮጵያዊ ድርጅት ያስፈልጋል። የራሱ አድራጊ ፈጣሪ የተስፋዬ ደመላሽ ንግግር ነው። ብዙ ጊዜ አድራጊ ፈጣሪ መሆን በጣም አስፈላጊ ነው። ይሄ አባባል ለምንድን ነው? በራሳችን ውስጥ በሌለው ነገር ከዳከርን helpless ነው የምንሆነው፣ ተስፋ ቢስ፣ ተመኚዎች እና ችግርን አውሪዎች። ችግርን ባወራን ቁጥር የችግሩ ሰለባ እየሆንን ነው የምንሄደው። ከአሁን በፊትም የስበት እንትን attraction አለ። ሁልጊዜ ችግር የምናወራ ከሆነ የችግር ተቀባዮች ነው የሚያደርገን። ከዛ የሚያወጣ ድርጅት፣ አሰራር፣ ቆራጥ የሆነ ተግባር ማድረግ አለብን። ይሄ ቆራጥ ተግባር ደግሞ የእንትኑን የምንጩን ማድረቅ፣ የችግሩን ምንጭ፣ የጦርነቱን ምንጭ፣ የረሃቡን ምንጭ፣ የአእምሮውን ሰለባ ምንጭ የሆነውን ኃይል ይሄ የተዋቀረውን system አንችልም የሚባል ሁኔታ አለ። የማንችልበት ነው የሚመስለው አይደል ስናየው በመንግስትም ደረጃ በምንም በምንም። ግን በተደጋጋሚ እንደው እንደነ non-violent እንትኖች እንደነ ጋንዲ ይሉት የነበረውን ነው paraphrase አድርጌ ደጋግሜ ነው የምናገረው። እንችላለን፣ እናደርገዋለን፣ እንፈጽመዋለን፣ ይቻለናል የሚል የውስጣዊ እምነት ካለን ለማድረግ እንኳ የማያስችለን አቅም የአቅም ችግር ቢኖረን እንችለዋለን ብለን ከተነሳን ከመጀመሪያው የማንችለውን ነገሮች ሁሉ እንድንችል ያደርጋል። ቅምዝዝዝ ያለ ነው። ግን እንዲህ የሚያዳምጠው የአማራ ማህበረሰብ አይቻልም፣ በዚህ በኩል አብይ እንዲህ እያደረገ፣ በዚህ በኩል ይሄ ጎሎን፣ በዚህ በኩል አቅም የለንም፣ የዓለም ኃይሎች እንዲህ ናቸው፣ ይሄ ሁሉ የሚባለው ልንቋቋመው የምንችለው የመጀመሪያ የውስጣውን እምነታችን ነው። በራሳችን ላይ ያለ እምነት ነው። ይሄ ቀላል ነገር አይደለም። If we believe እኛ እንችላለን ብለን ካመንን ከመነሻው የማንችልበት ሁኔታ የአቅም ቢኖርም እንችላለን ብለን በማመናችን ምክንያት አቅሙን መገንባት እንችላለን። እና ይሄ በጣም አስፈላጊ ነው ለአማራው። ከዚህ ከ victim ከተጠቂነት መንፈስ ወጥቶ የሚችለው ራሱን ሆኖ በመገኘት ስለው እንዴት ናቸው የሚባለውን ያን እንግዲህ ወደፊት መማማር እንችላለን። የራሴ የማንነትን ማወቅ፣ ራስን ማወቅ፣ ምንነትን ማወቅ፣ ታሪክን ማወቅ ወዘተ የመሳሰሉት ነገር ይመጣሉ። እና በአማራው ላይ ተደራጅቶ፣ ደጋግሜ ነው የምናገረው፣ መደራጀት አለበት፣ መታጠቅ አለበት። ዝም ብሎ ደግሞ ማገዶ ለመሆን ለአብይም ሆነ ለ TPLF ወይም ለ OLF መሳሪያ ወይም ለውጭ ሀገር ገበያ፣ አሁን የ proxy war የሚባለው የውጭ ሀያላን በኢትዮጵያ የኢትዮጵያን የመሳሪያ ሸቀጥ መሸቀጫ አድርገው የተበታተነች እና በጦርነት የምትዳክር አገር ለማድረግ ምኞት አላቸው። ይሄን ደግሞ ዛሬ አብይና የአብይ ደጋፊ የሚመስሉ የእጅ አዙር ቅኝ ግዛት እያሉ የሚያወሩት የእነ አብይና ይሄ ስንኩልና የእውነቱን ነገር ወስዶ የማንኮላሸት ነው።
ጦርነት
እና አብይም ሆነ የኦሮሞ ነኝ የሚለው ማህበረሰብ Pan Africanism ጫፉም ላይ ጫፉም ላይ አልደረሱም። ግን ኢትዮጵያን እንደ መሳሪያ እንደተጠቀመበት ሁሉ አብይ በኢትዮጵያዊነት ሽፋን ነው አሁንም አማራውን ልቡን በማዋለል ለራሱ ጥፋት መሳሪያ እንዲሆን የሚያደርገው። ልክ እንደዛ አፍሪካንን አሁን ልክ የውጭ ኃይሎች ተነስተውብኛል እና የአፍሪካን Pan Africanism እንደጀመረ ለማድረግ የመጀመሪያው የአፍሪካን ወገኖቻችን ወደፊት አማርኛም የሚሰሙ ካሉ በእንግሊዝኛም ሊነገራቸው የሚገባው ይሄ deception፣ ይሄ የሐሰት፣ ይሄ ፋሽስቶች የሚያደርጉት ፋሽስታዊ ተግባራቸውን ከመፈጸማቸው በፊት የሚያነሳሱባቸው እንጂ ዛሬ በላቲን እንዲጽፍ ኢትዮጵያዊ በኢትዮጵያ ምድር ያለ ማህበረሰብ በፈረንጅ ፊደል እንዲጽፍ መደረጉ እንኳን Pan Africanism አንድ ኢትዮጵያ አገር አለች የሚለውን መቀበል የማይችሉ ናቸው። ወደ tribalism ወደ 300፣ 400፣ 500 ዓመት ወደኋላ የሚመልሱ ናቸው። እና የኢትዮጵያ ምሁራን ይሄን challenge፣ ይሄንን ምንድን ነው የሚባለውን ነገር መጋፈጥና ማስረዳት አለብን። አሜሪካኖችም ሆነ ምዕራባውያን ለኢትዮጵያ ጠንቅ ሲሆኑ፣ ምስራቃውያንም ቢሆኑ ለኢትዮጵያ ጠንቅ ሲሆኑ የቆየ ነገር ነው። ኢትዮጵያ ባለቤት፣ ቅድም እንዳልነው ባለቤት ስለሌላት ዛሬ አንዴ ለቻይና ማደር፣ አንዴ ለራሻ ማደር፣ አንዴ ለአሜሪካ ማደር የራስን ማንነት አለማወቅና ባርነት የጌታ ምርጫ ላይ እንጂ እውነተኛ ኢትዮጵያዊነትን ማዕከል ያደረገ ጸረ ምዕራባውያን እንቅስቃሴ ቢሆንና ብዬ የሚያደርጉት በመጀመሪያው ተግባራቸው አንድ ሀገር አለች አንድ ኢትዮጵያ የሚባለውን በስራ ላይ ያውሉ ነበር። ያን ሳያደርጉ አሁንም አፍሪካን እናታልላለን በሚል መንገድ ነው የሚሄዱት። እና የእኔ ምክር ለአማራው ራሳችንን አጎንብሰን ከተገኘን፣ አዳክመን ከተገኘን ማንም ይጋልብብናል እንደሚባለው ሁሉ TPLF ም OLF ም ነገም ሌላ ቢመጣ መጫወቻ እንሆናለን እስከ ዛሬ እንደሆን ነው። አሁን ችግሩን የማውሪያ ጊዜ ሳይሆን መንፈሱን እንዴት አድርገን አነቃንቀን የሚቻለውን በጎን የሚሰሩትን አብይ እኮ የሚያደርገው ለዚህ ነው፣ እዚህ ገባ እከሌ፣ እዚህ ገባ፣ እዚህ ገባ የሚለው በእርግጥ ጥልቀት ባለው ትንተና እንሰማራ፣ በምሁራን ትንተና fallacy ውን ለማሳየት ውድቅ የሆነውን አስተሳሰብ፣ because እሱ ነው የሚጋርደን እውነትን እንዳናይ፣ እሱን ማድረግ እንችላለን። ከዛ ውጭ ግን ትግሉ ራሳችን የራሳችን ህልውና ወሳኝ ነን ወደሚለው አመለካከት ቢመለስ እንጂ ዛሬ እከሊትን ያስራል፣ ቅድም ያልሽው ታምራት ነገረን፣ ዛሬ እከሌን፣ because የፋሽስት ስርዓት ነው የሚገነባው። አብይ አውጇል።
በስራም እያሳየ ነው። በሚያደርጋቸው ነገሮች በንግግር ብቻ ሳይሆን በተግባርም እየፈጸመ ነው። ስለዚህ ከተግባሩ ስር ስር እየተከታተልን ከመቃወም የራሳችንን የስራ መንገድ ይዘን በውስጥ ያሉትን ድክመቶች አጣርቶ አማራው እንቅፋት የሆኑትን አስመሳይ ኃይሎቹን፣ ቅድም ያላችኋቸውን ግለሰቦች የመሳሰሉትን ፍላፍ ገለጥ ገለጥ እያደረገ በህቡዕ ተደራጅቶ፣ በተለይ ፋኖ መሳሪያና በከንቱ እንትን መጠቀሚያ እንዳይሆን ራሱን አደራጅቶ የራሱ የአገሩ ዝም ብሎ የጦር ኃይል ብቻ ሳይሆን የፖለቲካ ኃይል የሚሆንበትን መንገድ የሚፈልግበት ቀጥ ያለ የራሱ ሂደት ያስፈልገዋል ባይ ነኝ። ሌላው በማንኛቸውም መንገድ አማራው ለወገን መድረስ አለበት። ይሄ የተባለው ውድቀት በሙሉ ኢትዮጵያዊ መንግስት ያገኘን ቀን፣ ኢትዮጵያዊ መንግስት፣ እውነተኛ ኢትዮጵያዊ መንግስት ሲኖር በአመት ውስጥ የምንፈጽመው ነው ብዬ ነው የማስበው። ወሎን እንደገና መገንባት እንችላለን። ሆስፒታሎቹን እንደገና መገንባት እንችላለን። ግን እውነተኛ መንግስት እንዲኖር፣ የጦር ሜዳ እንዳትደረግ ይሄን ጦርነቱን በስርዓት ማለቅ አለበት። አብይ ያስፈጽማል ብዬ እኔ ደጋግሜ ተናግሬያለሁ። የዋህ አትሁኑ። አሁንም አማራው ግን የራሱን አቅም በከንቱ እንዳያባክን ራሱን ህልውናውን አስጠብቆ ጉልበቱን አጠናክሮ የሚሄድበትን መንገድ ይተልም ነው የምለው እኔ። ሌላ ፋታ ማግኘታቸው ትንሽም መንደር ይሁን ለአንድም ለሁለት ቀን ፋታ ማግኘታቸው ወገኖቻችን ያስፈልጋል። በጣም በጣም ያስፈልጋል። እሱ ከሌለ ተደራጅቶ ለመስራትም ያስቸግራል። ስለዚህ በረሃብም ቢሆን የዕለት የዕለት አማራው የራሱ ጠንካራ ድርጅት ሲኖረው፣ ቅድም ያነሳሽው ጥያቄ ላይ የሌሎች መጠቀሚያ እንዳይሆን በገንዘብም በምንም ህዝባችንን ማብላት፣ ህዝባችንን መጠገን፣ ህዝባችንን ማከም ያለብን እኛ ነን። ለዛ ደግሞ ጠንካራ ድርጅት ያስፈልጋል እንጂ አጭበርባሪ ሊመጣ ይችላል። ስለዚህ አጭበርባሪዎቹን በከሰስን ቁጥር በእነሱ መንገድ ነው የምንሄደው። እና እሱን ሁልጊዜ አጥብቄ ነው የምናገረው። በራሳችን ላይ መተማመን፣ ራሳችንን ሆነን መገኘት፣ ራሳችን ስንሆን በውስጣችን ያለው እውነተኛ ባህሪ ስለሚንጸባረቅ ያ ባህሪ ይረዳናል። ሌላው ግን እንደው ለመደምደሚያ ያህል እንዳልሽው እህቶች፣ ወንድሞች፣ የሴቶች ልጆችን መጎዳት፣ ብዙ የአማራ አክቲቪስቶች ለመርዳት ብላችሁ የምታሳዩት ይጎዳናል እንጂ አይጠቅመንም። ስለዚህ ይሄንን የሰውንም ክብር ዝቅ ያደርጋል። የሚታገለው ኃይልም subconsciously victim ነው የሚሆነው እንጂ በርትቶ እንዲነሳ አያደርገው። ስለዚህ በመጠኑ ሊሆን ይገባል። ከዚህ ምንም 30 ዓመት አይተናል። አብይ 30 ጊዜ አሳይቶናል በንግግርና እንደ አዲስ የምንቀሰቅሰው ነገር አይደለም። የስራ ጊዜ ነው። ይሄን ስርዓት አስወግዶ አዲስ ስርዓት መመስረት ነው የሚያስፈልግ እንጂ ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3 ጦርነት ውስጥ አማራው መግባት የለበትም ብዬ ነው።